ጤና ይስጥልን የተላችሁ ሴቶች ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ሚስተር ዩቲዩብ የተባለ ቻናላችን ነው። እንኳን መጣችሁ ካቆያችሁ እያልን ዛሬ ይዤላችሁ የመጣሁት ምንድን ነው? Mathematics የ grade 9 የመጨረሻውን chapter የዘጠነኛ ክፍል ትምህርት የመጨረሻው ማጠቃለያ unit ይዘን መጥተናል። መልካም ጊዜ መልካም ቆይታ ይሆንላችሁ። እስኪ ወደ ውስጥ ገብተን እንመለከታለን። የዚህ title focus የሚያደርገው ተጀምሮ እስከሚያልቅ ድረስ የምንማማረው ትምህርት ስለ ሁለት ሀሳብ concept ኦችን የምንማማረው፣ የመጀመሪያው ይላችኋል ስታቲስቲክስ ይለናል። ሁለተኛው ደግሞ probability ይለናል። ስታቲስቲክስ ብለን የምንጠራው ምንድን ነው ካልን ሳይንስ ነው። ይሄ ሳይንስ ስለምንድን ነው የሚያጠናው? Collection of data ን ያጠናል። Data ዎችን መሰብሰብ ብቻ ሳይሆን organize ማድረግ አለ። Organize ብቻ አይደለም። ከዛ analyze ያደርጋል፣ present ያደርጋል። ከዛ ደግሞ generalization እንድናደርግ ያን በአንድ ነገሮች ላይ ውሳኔ እንድንሰጥ የሚያደርገን የትምህርት ጥናት ምን ትምህርታዊ ጥናት ወይም field of science ምን ተብሎ ይጠራል ማለት ነው? ስታቲስቲክስ። ስለዚህ ይሄ በዓለም ላይ በጣም ወሳኝ የሆነ ነው ማለት። ስለዚህ የተለያዩ ውሳኔዎችን ለመስጠት በጣም ትልቅ ጠቀሜታ ስላለው ስታቲስቲክስ መማማራችን ለዚህ ነው ማለት ነው። ወደ ሁለተኛው point ስመጣ probability ነው። Probability ብለን የምንጠራው ይሄ chance occurrence ብለን የምንጠራው ነው። በሆነ ነገር በተከሰተ ነገር ላይ ምን ያህል happen አድርጓል የሚለውን ነገር የምንመለከተበት ነው። ለምሳሌ ይሄንን ለመረዳት ከፈለጋችሁ ለምሳሌ በክፍል ውስጥ በምትማሩበት ክፍል ውስጥ 30 ተማሪዎች አሉ ብለን ብናስብ 10ሩ ሴት ናቸው፣ 20ዎቹ ወንድ ናቸው ብንል ወይንም 20 ሴቶች 10 ወንዶች ነው ብንል 30 ናቸው ማለት ነው። ስለዚህ 20 ሴቶች 10 ወንዶች ብለን ብናስብ ምንድን ነው ማለት ነው? ያለውን የ ratio ብትወስዱት ምንድን ነው ማለት ነው? ስንት አልኳችሁ? ያለው ብዛት 30 ነው። ስንት ወንዶች አሉ ማለት ነው? ስንት ሴቶች አሉ? 20 ሴቶች፣ ወንዶች ደግሞ ስንት ናቸው ያሉት? ስንት ናቸው ያሉት? 10 ነው ብለናል። ስለዚህ የዚህም probability ከዛ ከ30ው ተማሪው ላይ ብታስቡት ብታስቀምጡ ስንተኛ ነው የሚሆነው? ሁለት ሶስተኛ ነው ማለት ነው። ስለዚህ ይሄ ማለት ምን መሰላችሁ? በክፍሉ ውስጥ ካሉት ውስጥ ተማሪዎችን ሴቶችን ልውሰድ ወይንም randomly ተማሪዎች ከእናንተ እኩል መውሰድ እንፈልጋለን፣ እኩል chance የሆነ ያላቸው ተማሪ ቁጥሮችን መውሰድ እንችላለን ብሎ ወይም እጣ ብላችሁ አስቡት። እነዚህ ተማሪዎች እጣ ሊወጣላቸው ነው ብለን እናስብና ሴትና ወንዱ ቢያወጣ ምንድነው chance ያላቸው ማለት ነው? ሴቶቹ 20 እድል አላቸው፣ 10 ወንድ እድል አላቸው፣ ሴቶቹ ደግሞ 20 እድል አላቸው። ስለዚህ አብዛኛው chance የማን ነው ማለት ነው? የሴቶች chance ነው ያለው ማለት ነው። አይሳር ስለዚህ probability ብለን የምንጠራው ከዚህ ጋርና ሌሎችን point ኦችን የምናይበት ነው። ለምሳሌ አንድ example ጨምርና ወደ ውስጥ detail እንገባለን። ሁለተኛው ምን መሰላችሁ? ለምሳሌ አንድ ብር ሳንቲም አለን ብለን ብናስብ አንድን ሳንቲምን toss ብታደርጓት ወይንም ብትበውዟት ወይንም ብታሽከረክሯት ምንድነው የሚሆነው? Toss ብታደርጓት ብትበውዟት ምንድነው የምትሆነው? Chance ዋ ምንድነው? ወይ አንበሳ ነው ወይ ዘውድ ነው አይደለ? ስለዚህ ወይም tail head ብለን የምንጠራው ሁለት chance ነው ያለው። ስለዚህ እንደዚህ አይነት ነገሮችን የምናይበት የትምህርት ወይንም science of field ብለን የምንጠራው probability ተብሎ ይጠራል እና ከነዚህ ጋር ተያይዞ ያሉትን ነው in detail በዚህ chapter እስከ መጨረሻው የምንማረው። Okay፣ ይህን መሰረታዊ ሀሳብ ከያዛችሁልኝ ከዚህ title ጋር እስኪ ወደ ውስጥ ገብተን ደግሞ እያንዳንዱን እንመለከታለን። Like በማድረግ ይጀምሩ። Okay፣ ወደ ውስጥ በምንገባበት ጊዜ የምንመለከተው introduction part ይለናል። ስለዚህ introduction part ላይ ማየት እንድንይዝ የምንፈልገው ነገር ይችን ነው። ምን ይላችኋል እዚህ ጋ? If we collect, interpret, using of information, much of it is in numerical or statistical form of daily life activity። ስለዚህ በ daily life activity ያችን ብትመለከቱ ብዙ numerical value ዎችን እናያለን አይደል? ስለዚህ ስንገዛ፣ ስንሸጥ፣ ስንከፍል፣ ሲከፈለን እንደዚህ አይነት ነገሮች አሉ። Numerical value ናቸው አይሳር። ስለዚህ እነዛን point ኦች የያዙ ናቸው። በተጨማሪም it is common practice that peoples receive large quantity of information every day through conversation, television, computer, radio, newspaper, posters, notice and instruction ይላቸዋል ይሳር። ስለዚህ እነዚህን ነገሮች በብዙ ምክንያት በቴሌቪዥን ወይም በንግግር፣ በኮምፒውተር፣ በሬዲዮ ልትሰሙ ትችላላችሁ። በዜና፣ በፖስተሮች፣ በባነሮች መውሰድ ትችላላችሁ። እንደገና በሚለጠፉ ማስታወቂያዎች ላይ ሊሆን ይችላል፣ ወይንም በትምህርት ሊሆን ይችላል። ስለዚህ እነዛን ነገሮች እናያለን እና ይሄ daily life activity ያችን ላይ የምንማረው የምናየው ነገር ስለሆነ ይሄንን እዚህ ላይ focus ያደረገ ነው ማለት ነው። ቅድም መግቢያው ላይ እንዳየነው ማለት ነው። እና ይችን እስኪ መሰረተ ሀሳብ ወሳኝ point እስኪ እንመልከት። እዚህ ጋር ይላችኋል the following are some of objective of collecting statistical information ይላል። ስለዚህ ምንድን ነው እዚህ ጋ እያለን some objective አላማው የማን collecting statistical data ዎች መረጃዎችን የመሰብሰብ objective አላማው ምንድን ነው ካለን የመጀመሪያው የሚሆነው አላማው ወይም ግቡ ምንድን ነው፣ ጎሉ ምንድን ነው ካለን to describe the method of collecting primary statistical information ማለት ነው። ስለዚህ የመጀመሪያው ምንድን ነው? እነዚህ primary data ዎችን statistical ዎችን ለመሰብሰብ የምንጠቀምባቸውን መንገዶች፣ ቴክኒኮች፣ method ኦች ምን የምናደርግበት ነው፣ የምንገልጽበት ነው። ስለዚህ ምንድን ነው አላማው ምንድን ነው ማለት ነው? እነዛን እንድንገልጽ ያግዘናል፣ ይረዳናል። ስለዚህ to describe method of collecting primary statistical information ነው ማለት ነው። አንደኛው ምን objective of statistics of information ይለናል። ሁለተኛው ጋር የምንመለከተው ምንድነው? Consider status of involving carried out the survey። በዛ በሚጠናው ጥናት ላይ ምን ያህል ነገሮችን ይይዟል፣ በዛ ውስጥ status ኡ ምንድን ነው? Extension of የአንድ ነገሮች ምንድን ነው? መስፋት፣ መጥበብ ነገሮች አሉ። ስለዚህ እነዛ status ኡ ምንድን የምናደርግበት carried out ወይም የምናወጣበት ወይንም የምንለይበት ነው ማለት ነው፣ የምናወጣበት ነው። ስለዚህ ይህ አለ። እነዛን ከገለጽን organize ወይንም የሆነ status ኡን ምንን ካረግን category ካረግን carried out ካረግን በኋላ ምን እናደርጋለን? እነዛን ደግሞ ምን እናደርጋለን? Analyze እናደርጋለን። ስለዚህ objective of statistics ስንሰራ define method of collecting ቴክኒኮችን እናወጣለን። ከዛ ውስጥ ያሉትን ደግሞ ካመጣን በኋላ በተጠቀምነው method ደግሞ ከነዛ ካሉት list ኦች ምን ምን ይኑሩ፣ ምን ይቅሩ፣ በምን ይመረጡ፣ ምን ይመረጡ የሚሉትን ነገሮች እናወጣለን። ሶስተኛ ደግሞ እነዛ የመረጥናቸውን ነገሮች ደግሞ analyze እናረጋለን። ስለዚህ አየሻል analyze to observing interpreting። ስለዚህ analyze የምናደርገው በማየትም ወይንም በ interpret በማድረግ ነው ማለት ነው። ከዛ እነዚህን ምን ካረጋችሁ በኋላ analyze observe interpret ካረጋችሁ በኋላ እነዛ observe ያደረጋችሁት interpret ያደረጋችሁት define ታደርጉታላችሁ ማለት። ስለዚህ define and describe sample አይሳር። ስለዚህ ማንን define እናደርጋለን እዚህ ጋር? Define sample and describe sample አይ። ስለዚህ sample ኡን define እናደርጋለን፣ በተጨማሪ sample ኡን ደግሞ describe እናደርጋለን፣ እንገልጻለን። አይሳር። ከዛም በተጨማሪም እነዚህ define ያደረጋቸውን sample ኦችን describe ያደረግናቸውን sample ኦች ምን እናደርጋቸዋለን? Analyze እናደርጋለን። ማንን መሰረት በማድረግ የወሰድናቸውን define ያደረግናቸው sample ኦችን የገለጽናቸውን sample ኦች ምን ማድረግ አለብን? Analyze ማድረግ አለብን ማለት ነው። መጨረሻ ላይ ደግሞ describe variety sample of method። ስለዚህ ምንድነው የተለያዩ sample of technique of method of ምን ማድረግ እናደርጋለን? Various የሆኑ sample of technique ኦችን ምን እናደርጋለን? እንገልጻለን። ስለዚህ የማን collecting of statistical information objective አላማው እነዚህ ነው። ስለዚህ አንዳንዱን ተንተርሶ የሚሄዱ ነው። ለዛ ነው 1 2 3 6 የሚላ እስከ ስድስት ድረስ የሚያደርግላቸው step by step wisely ነው ምን የሚያደርግልን ማለት ነው የሚገልጽልን። እና የ objective of collecting of statistical information ብለን የምንጠራቸው እነዚህ ስድስት point ኦችን እንዳረሳ። ሌላው እዚህ ጋር ምን ይላችኋል? Statistical investigation ይላችኋል። Comprehensive activity require of systematic collection data about some group of people, object, describe, organizing data, analyzing data with help of different statistical method ይላቸዋል። ስለዚህ የተለያዩ statistical method ኦችን በመጠቀም ምን እናደርጋለን ማለት ነው። ከነዛ ውስጥ በጣም ብዙ ከሆኑበት data ወይም collect ከሆኑ data ውስጥ ምን እናደርጋለን? እነዛን group ኦች በ group of people ልናደርግ እንችላለን፣ ወይም object ኦችን group ልናደርግ እንችላለን። እነዛ ያደረግናቸው group ያደረግናቸው people ሊሆኑ ይችላሉ፣ object ሊሆኑ ይችላሉ። እነዛ describe እናደርጋለን። ከዛ organize እናደርጋቸዋለን። ከዛ analyze አድርገን በተለያዩ መንገዶች ምን እናደርጋቸዋለን ማለት ነው እናስቀምጣቸዋለን። ስለዚህ እነዚህን analyze የምናደርገው ደግሞ የምንጠቀመው ደግሞ በምንድን ነው? የ statistical method ኦች የሚባሉ አሉ፣ ብዙ አይነት ቴክኒኮች አሉ ብለናል። እነዛን ቴክኒኮች በመጠቀም ነው ማለት ነው። መንገዶች ወይም method way ዎችን በመጠቀም ነው ምን የምናደርገው የምንጠቀልለው ማለት ነው። ስለዚህ መጨረሻ ላይ እነዚህን ካደረግን በኋላ ወዴት ነው የሚወስደው ማለት ነው? Summarize or generalization ነው የሚሄደው ማለት ነው። አይሳ ስለዚህ summarization ወይ generalization ብለን የምንጠራው ምን እናደርጋለን ማለት ነው። ፍሬ ያለው ሀሳብ ይሄ ነው ብለን መግለጽ በ confidence እንድናገር ያደርገናል ማለት ነው። ይችላል። ስለዚህ ይሄ summarize, analyze, using of this is resulting making judgment, decision and prediction ይለናል። ስለዚህ ምንድን ነው ማለት ነው? Judgment እንድንሰጥ በተጨማሪ ውሳኔ እንድንሰጥ በተጨማሪም ከዚህ ምን እናደርጋለን ማለት ከዚህ በፊት ያለውን ነገር እንድናይ፣ አሁን ያለውን ነገር እንድንወስን፣ ወደፊት የሚመጣውን ደግሞ ምን ማድረግ እንድንተነብይ የሚያደርጉን ነገሮች ምን ምኖች ናቸው ማለት ነው። Statistical investigation ኦች በጣም ወሳኝ ነው፣ ወይንም ስታቲስቲክስ ወሳኝ ነው። አይሰር የባለፈውን ለማወቅ፣ የአሁን ያለንበትን ውሳኔ ለመስጠት፣ define ለማድረግ፣ ወደፊት ያለውን ነገር ለመተንበይ፣ predict ለማድረግ በጣም ወሳኞች ናቸው እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay, 9.1 ስንመጣ የምንመለከተው ምንድነው? Statistical data ይለናል። Statistical data ላይ ስንመጣ የምንመለከተው ይላችኋል collecting number of data ይለኛል። Collecting of collection of numerical data ላይ ሲመጣ ይላችኋል it is የ numerical science that deals with gathering, evaluation, interpreting of numerical facts using of the concept of probability, population from examining of random pattern። ስለዚህ ምንድን ነው ማለት ነው? Random sampling technique ን በመጠቀም ምን ማድረግ እንችላለን ማለት ነው። ከዛ ካሉት ውስጥ select አድርገን እናወጣለን። ምን ካረግናቸው ውስጥ? The collection of numerical data ውስጥ ካስቀመጥናቸው። ይሄ ደግሞ the collection of numerical data የምንለው mathematical science ነው ብለናል። Deals የሚያደርገው የሚያጠናው ስለምንድን ነው? Gathering ስለማድረግ፣ evaluate ለማድረግ፣ interpret numerical fact ን ለማድረግ፣ በተጨማሪም ምንድን ነው ይሄንን የምናደርገው ደግሞ ምን በመጠቀም? Using of the concept of probability of population። ስለዚህ የ probability of population ቅድም አንስቼላችኋል አይደል? የ11ኛ የዘጠነኛ ክፍል ተማሪዎች በክፍል ውስጥ ያሉት 20 ሴትና 10 ወንዶች ካሉ ስለዚህ ምንድን ነው ያ probability ነው። ቅድም calculate መግቢያው ላይ አድርገናል አይደል? ስለዚህ ሴቶቹ chance ኣቸው የሚያገኙት ከወንድ አንጻር ሲታይ ሁለት ምንድን ነው ሁለት ሶስተኛ ነው chance ኡ ብለናል። ስለዚህ ሰፊውን chance የሚያገኙ ሴቶች ብለናል። ስለዚህ እነዚህ point ኦች እዚህ ጋር እንዳትረሱና በጣም ወሳኝ የሆነ ነገር ነው ማለት ነው። Okay, ይሄን ካልን ወደ የት ነው የምንሄደው? Collection tabular statistical data ይለናል። ይሄ ደግሞ ምንድነው እዚህ ጋር title ላይ የሚያነሳልን ምንድነው? Collection of what? Collection of ምንድነው የምንሰራው? Collection of statistical data በተጨማሪም tabular of statistical data ይለናል። ስለዚህ ምንድነው ማለት ነው? Statistical data ዎችን መሰብሰብ፣ በተጨማሪም እነዚህ የተሰበሰቡትን ደግሞ statistical data ዎችን ደግሞ በማድረግ tabular መልኩ ማስቀመጥ ወይም በ table ምን ማድረግ organize አድርጎ ማስቀመጥ ላይ ይለናል እዚህ ጋር title ኡ ላይ። እና እነዚህ point ኦችን እዚህ ላይ እንመለከታለን። እስኪ ወደ ታች ደግሞ ስንመለከት የምናየው ነገር ይሆናል ማለት ነው። ይሄ there are many different terms of statistics ይለናል። Statistics የሚባለው በተለያዩ scholar ኦች በተለያዩ ጸሐፊዎች ምን ብሏል ማለት ነው ተገልጿል፣ ተቀምጧል። ይሄ ነው የምንለው ነገር አይደለም፣ definition ነው ማለት ነው። Depending on use ወይንም observation በተለያዩ መልኮች ይሄ ነው ብለን ልንገልጸው አንችልም ማለት ነው ስታቲስቲክስን። ስለዚህ በብዙ አይነት መልኩ define ልናደርገው እንችላለን። ነገር ግን በጣም ሁሉን ሊይዝ ወይም ሁሉን አካታች የሁሉን አብዛኞቹን scholar ኦች አካታች የሆነ definition እዚህ ጋር ተቀምጦልናል። ምን ማለት ደግሞ እንደሆነ እስኪ እንመልከት። ምን ይለናል እዚህ ላይ? ስታቲስቲክስ ይለናል። Statistics is a science of a collection, a science of a collection, a science of what? Organization, a science of presentation, presenting, a science of what? Analyzing, a science of interpreting data so that one can make generalization ይላቸዋል። ይችላል። ስለዚህ እነዚህን ሁላ የሚሰራልን ነው ማለት ነው። ስታቲስቲክስ ብለን የምንጠራው science of collection የምናደርግበት ነው። በተጨማሪም organize የምናደርግበት ነው። Presentation ወይንም visualize የምናደርግበት ነው። ከዛ visualize ያደረግነው በ table፣ በ chart፣ በተለያዩ በ pie chart፣ በ scatter chart በተለያዩ ነገር ያስቀመጥናቸውን ደግሞ በምን እናደርጋቸዋለን? Analyze እናደርጋቸዋለን። ምን ምን አለው፣ ምን ይዟል፣ አንዱ ከአንዱ ምን ይበልጣል፣ ምን ያንሳል የሚለውን። ከዛ ያንን ነገር ከሆነ በኋላ እንደምታዩት analyze interpretation አንድ ላይ ነው ያሉት ማለት ነው። ከዛ ምንድነው እነዛ መሰረት በማድረግ generalization እናደርጋለን። ብዙ ጊዜ ያው term ኦቻችን ሲማሩ ወይም research ተመረቅን ምናምን ነገር ይላሉ እና ብዙ ጊዜ በሚሰራበት ጊዜ research ጥናትና ምርምር በሚደረግበት ጊዜ መጨረሻ ላይ generalization ያለው ማለት okay። ስለዚህ እነዚህ collection፣ present፣ organize ሁሉ ነገር ካደረጉ በኋላ መጨረሻ ላይ ምንድነው generalization ወይም conclusion ያደርጋሉ። አያችሁ አይደል? ስለዚህ conclusion recommendation ይሰራሉ። ስለዚህ conclusion የሚሰሩት ከሰሩት እንደገና ደግሞ recommend የሚያደርጉት ይሄ ቢሰራ future ብለው የሚናገሩት ካዩት ከተነተኑት ውስጥ ነው። ስለዚህ እንደዚህ አይነት ነገሮችን የሚያግዘን የሚረዳን ማን ነው? ስታቲስቲክስ ነው። ስለዚህ ይሄ ከ numerical value ጋር ተያይዞ ያለ ይሄን ነገር እንዳትረሱ within numerical value እና ይሄ point እዚህ ጋር እንዳትረሳ። አሁን ስታቲስቲክስ ላይ ስንመጣ steps of statistics ብለን የምንጠራው ስንት ናቸው ያሉት? አምስት ናቸው። The major category ብለን ወይንም steps of statistics ብለን የምንጠራው አምስት ናቸው። የመጀመሪያው collecting data ነው ያለው። ሁለተኛው organization data፣ ሶስተኛው presentation data፣ አራተኛው ምንድነው? Analyzing data። በመጨረሻ ላይ ምንድነው? Interpretation of data አለ ማለት። ስለዚህ after analyze data, interpretation data መጨረሻ ላይ ምንድነው የሚመጣው ማለት? Generalization ይመጣል ማለት ነው። ያልቃል ማለት ነው። Okay, ውሳኔ ይሰጥበታል፣ define ይደረግበታል ማለት ነው። እና እነዚህ point ኦች እንዳትረሱ። አሁን ደግሞ ወዴት ነው የምንሄደው? Data collection የመጀመሪያዋን stage ወይንም steps of ወይንም stage step ማንን የምንመለከተው steps one ን እንመለከታለን ማለት ነው። ይችን step one ን ምን እናደርጋለን ማለት ነው? እንመለከታለን። Step one ነው። አሁን ይሄ steps one ን እዚህ ጋር እንመለከታለን። ስለዚህ ይሄ step one ነው። ስለዚህ steps ላይ ነው ያለነው። Step one ላይ ስንመለከት ማለት ነው data collection ነው። Data collection የመጀመሪያው data collection ላይ ስንመጣ data collection ማለት ምን ማለት ነው ይለናል። Data collection is a process of gathering information from all relevant source of to find solution to research problem አይሳር። ስለዚህ የትኛውንም research ችግሮች ወይንም ችግር ለመፍታት ሊሆን ችግሩን ለማግኘት ይሁን የምንሰራቸው ነገሮች የምናከናውናቸው ነገሮች ምን process ሂደት ምንን የምንሰበስብበት ማለት ነው። Gathering information ከየት? እኛ ከፈለግነው አካል okay፣ ወይም ከመረጥነው አካል ከፈለግነው location ምን የምናደርግበት gathering የምናደርግበት ምን ማለት ነው ሂደት ምን ተብሎ ይጠራል ማለት ነው? Data collection ይባላል። ስለዚህ data collection is process of gathering information from all ይላቸዋል። From all relevant source to find the solution of research problem። አይ ስለዚህ ይሄን ነገር እንዳለ ለምሳሌ ስለ ትምህርት ጥናትና ምርምር የሚያደርግ ከሆነ ስለ high school ከሆነ high school መሄድ አለበት ማለት ነው። You see, ስለ ጤና የሚያጠና ከሆነ ምን ውስጥ መሄድ አለበት? ጤና ጣቢያዎች ጋር መሄድ አለበት። You see, ስለዚህ እንደዚህ አይነት ነገሮች ነው ለምን የሚላቸው relevant resource to find solution of research problem። እና ይሄን point እዚህ ጋር ይላል። ይሄ ደግሞ የሚያገለግላችሁ data collection የሚያገለግላችሁ ይላችኋል it is help to evaluate outcome of the problem። ስለዚህ problem ችግሩን ለማውጣት ምን ያደርግልናል ማለት ይረዳናል። በተጨማሪም the data collection method allow person to conclude answer to relevant question። አዩ ስለዚህ በተጨማሪም data collection method አለው ምንድን የሚያደርገው ከ person ኡ የሚሰበስበው ምን ለማድረግ ነው ማለት ነው? To conclude answer to relevant question፣ የተጠየቁትን ጥያቄዎች relevant የሆኑት ከመለሱ ምን ያደርጋል ማለት ነው? Conclude እንዲያደርግ ያግዘዋል ወይም ይፈቅድለታል ወይም ያገኛል ማለት። ስለዚህ እነዚህን point ኦች እዚህ ጋር እንዳትረሱ። Data collection የምንለው ይሄ ነው ሀሳቡ። ሌላው የምንመለከተው type of data ብለን የምንጠራቸው ናቸው። እዚህ ጋር የመጀመሪያው የምንመለከተው qualitative data እና quantitative data ነው። እዚህ ጋር qualitative data ብለን የምንጠራው የዳታ ካኖት ቢ ቪዥዋላይዝ፣ ካኖት ቢ ዋት ሜዠር፣ ካኖት ቢ ካልኩሌት ወይንም counting ልናደርጋቸው የማንችላቸውን types of data ምን ብለን እንጠራቸዋለን? Quality of data እንላቸዋለን። Okay, ሁለተኛው ደግሞ የሚመጣው quantitative data። Quantitative data የምንለው measuring ልናደርጋቸው የምንችል count ልናደርጋቸው የምንችላቸው የ data type ኦች ምን ተብሎ ይጠራል ማለት ነው? Quantitative data ይባላል። ስለዚህ ይሄኛው qualitative ነው፣ ይሄኛው quantitative ነው። ስለዚህ ይሄ በ number measure ይደረጋል፣ ይሄኛው ግን በ number ይገለጣል፣ measure መደረግ ይችላል። ስለዚህ እንደዚህ አይነት ነገሮችን ነው። Okay, እስኪ አንድ በአንድ እንመለከት ሚላቸዋል። Data can be classify either qualitative and quantitative ይለናል። However, statistics deals with mainly with quantitative data ይችላል። ቅድም ምን ብለናል? Statistics within focus የሚያደርገው ምኑ ላይ ነው ብለናል? Numerical ኡ ላይ value ላይ አላለም። ስለዚህ ስታቲስቲክስ ምን ይላችኋል? እዚህ ጋር deals mainly ምን ላይ ነው ይላችኋል? Quantitative አይቻል። ስለዚህ ይሄን ነገር እንድናስተውል okay፣ numerical ላይ ነው focus መሰረት የሚያደርገው ያለው ነገር እዚህ ጋር ነው ማለት ነው። ግልጽ ነው። Okay, አሁን ወደ ቀጣዩ ስንመጣ የምንመለከተው እስኪ ወደ አንድ አንዱ ስንሄድ qualitative data means exploring understanding of the meaning of individuals or group of ascribed based on of some character whose value not numbers አየሻል። በ number የሚገለጽ አይደለም። Such as their colors አየሻል። Color ኦች እንደዚህ ብለን ልንገልጽ አንችልም። ሴክስ ወንድ ሴት ብለን እንደዚህ ልንገልጽ፣ religion እምነትን ብትሄዱ፣ town city ብለን የምንጠራቸው፣ live ብለን የምንጠራቸው ነገሮች ሁላ እዚህ ውስጥ ምን ውስጥ የሚመደቡት ማለት ነው። እነዚህ qualitative ተብለው ይጠራሉ ማለት ነው። እንደዚህ ተብለው በ measure ምን በቁጥር የሚገለጹ ነገሮች አይደሉምና።
Okay, ሌላው የምንመለከተው ነገር ምንድነው? እዚህ ጋ ይሄ religion on town city they live in፣ በዛ ከተማ ውስጥ በዛ ሀገር ውስጥ ሊኖሩ የሚችሉት እንደዛ ነገሮች ነው። You see, ይሄን ነገር እዚህ ጋ እንዳትረሱ። Okay, ከዛ quantitative ላይ እንምጣ። ይሄ quantitative የ numerical value ነው የሚገለጸው ብለናል። A data is means of testing of object theory by examining the relationship among numerical variables such as score of in exam, height, weight, age አይቻል። ስለዚህ wealth። ስለዚህ this value can be measuring typically instrument so that the number data can be analyzed using statistical procedures ይለናል። ስለዚህ ይሄ ማለት በቁጥር ሊገለጹ የሚችል ቁመታችን፣ ስፋት፣ እድሜያችን የሚባሉት ነገሮች በቁጥር ልንገልጻቸው የሚችሉት ነገሮች ስለሆኑ ስለዚህ quantitative ላይ ስንመጣ እነዚህን ይመስላሉና እነዚህን point ኦችን እንዳትረሱ። ስለዚህ type of data ላይ ስንመጣ qualitative እና quantitative አሁን አየን። አሁን የምንመለከተው ደግሞ continuous data፣ discrete data የሚሉትን ደግሞ እንመልከት። Continuous data፣ discrete data ላይ ስንመጣ ደግሞ ምንድን ነው ልዩነታቸው? እዚህ ጋር ሁለቱን ስንመጣ ደግሞ continuous data፣ discrete data ይላል። ስለዚህ continuous data ብለን የምንጠራቸው data ዎቹን በምን መልኩ በተለያዩ in fraction መልኩ ልንገልጻቸው የምንችላቸው value ዎች ነው ማለት። ስለዚህ 2.1፣ 3.3 ምናምን ነገር እያልን 10 5 እንደዚህ እያደረግን የምንገልጽ decimal value ልንገልጻቸው የምንችል በ counting ም በ decimal point ም ልንገልጻቸው ወይም ብዙ ጊዜ ይህንን የምናስበው continuous data ብለን የምንጠራቸው በክፍልፋይ ልንገልጻቸው የምንችላቸውን ነው። እዚህ ጋር continuous data ወይንም በክፍልፋይ ሊገለጽ የሚችሉ ቁጥሮችን ነው ምን ብለው የሚጠራልን continuous data የሚለን። Discrete data ብለን የምንጠራው ግን ምን ማድረግ አንችልም ማለት ነው። ይህንን ቁጥር 2.1 3.5 እያለን ልንገልጽ አንችልም ማለት ነው። አግኝታችሁኛል። ስለዚህ ለምሳሌ እዚህ ጋር አንዳንድ example ልስጣችሁ። Continuous data ላይ ብትመጡ ለምሳሌ የ temperature ኡ እስከዚህ እስከ በነጥብ እንደዚህ እንደዚህ ነው ብለን መናገር እንችላለን አይደል? Continuous data ላይ ስንመጣ አይደል? ስለዚህ ቁመቱ ይሄን ያህል 2.34 ምናምን እያለን ልንገልጽ እንችላለን። ነገር ግን discrete data ላይ ስንመጣ how many number of student in the class ብላችሁ ምን ብላችሁ ትናገራላችሁ? 30 ትላላችሁ። 30 ካላችሁ ደግሞ 20 girls, 10 what boy ብላችሁ ልትናገሩ ትችላላችሁ። ስለዚህ ምንድን ነው ማለት እዚህ ጋር የምገልጸው? ስለዚህ ምን ማድረግ አትችሉም ማለት ነው። 2.5 ሴት አይሰር። ስለዚህ እንደዚህ እነዛን ሰዎች በነጥብ ልንገልጽ አንችልም። የሰው ግማሽ የሰው ሩብ የለውማ። You see, ስለዚህ continuous data discrete data ማለት እዚህ ጋር ነው መሰረታዊ ሀሳቡ ያለው እዚህ ጋር ነው። እችን point ከያዛችሁ ልኝ እስኪ አንዳንድ statement እናይና ወደሚቀጥለው እንሄዳለን። ይላችኋል Continuous data is information that could be meaningful divided into finer of level ይለናል። በትንሽ ሆነ it is can be measure of scaling continuum can be have almost any numerical value ይላቸዋል። ስለዚህ ምን ሊሆን የሚችል scaled, yes, measuring scaled and also what or ይልና continued can have almost any numerical value ይላቸዋል። For example, measure your height at very precise scale በሜትር። እንደገና ምን ታደርጋላችሁ? ሜትር የነበረውን በሴንቲሜትር ልትገልጹ ትችላላችሁ፣ በሚሊሜትር አይ። ስለዚህ በተለያዩ ምን ላደርግ ትችላላችሁ፣ ልትገልጹ ትችላላችሁ። Continuous የሆነ ነው ማለት አያችኋል። ስለዚህ you can record continuous data many different measurement width, temperature, time. So this where the key difference discrete data ከሌሎቹ discrete data ላይ ምን ማድረግ እንችላለን ማለት ነው፣ ይለያል። ስለዚህ አያችኋል። ስለዚህ temperature time ን ብትሄዱ እንደዛ በ minute፣ በሰከንድ፣ በ hour፣ በ week፣ በ month፣ year እያለን እንገልጻለን። ስለዚህ continuous የሚያሰኘው ይሄ ነው። አሁን ወደ discrete ላይ ስመጣላችሁ ደግሞ ይሁት ልዩነቱን። Discrete data is count that usually involves what? Integers ነው አይሳር። ስለዚህ integer ቁጥር ነው ሊገለጽ የሚችለው፣ አንድ ሁለት ሶስት አራት እያለን ነው ልንገልጻቸው የምንችላቸው። ስለዚህ በዚህ ነው መሰረታዊ የምትይዙ። ለምን ይላቸዋል እዚህ ጋር for example number of childrens in school discrete data። ስለዚህ number of students, number of childrens in school ከወሰዳችሁ እነዛ ቁጥሮች ምን አይነት ናቸው? Discrete ናቸው። ስለዚህ 10 ህፃናት አሉ፣ 100 ህፃናት አሉ እያለን የምንገልጸው ነው። ስለዚህ ከ100 ህፃናት ውስጥ ደግሞ 50ው ወንድ ነው፣ 50ው ደግሞ ሴት ህፃናት ናቸው ያሉት ብለን እንገልጻለን። ስለዚህ በእነዚህን value ዎች በቁጥር ከፋፍለን ልናስቀምጥ አንችልም። አይ ስለዚህ you can count whole individuals. Some discrete data can be non integer, such as shoes size that come in ስለዚህ ለምሳሌ የጫማቸው size ቁጥር ብትሄዱ የምታዩት ሁለት ነጥብ ለምሳሌ ቁጥሩ 40 ቁጥር የሆነ ከሆነ 39.5 አድርግልኝ አትሉትም አይደል? ስለዚህ እንደዚህ አይነት ቁጥር ሙሉ ቁጥር ነው የሚገልጸው እና እንደዚህ አይነት ነገሮችን daily life activity ላችን የምንጠቀማቸውን ምን እንላለን ማለት ነው? Discrete ማለት እንችላለን አይደል? ስለዚህ የምገዟቸውን መጽሐፍቶችን ግማሽ መጽሐፍ ስጠኝ አይባልም አይደል? ልገዙ ስትሄዱ መጽሐፍ ማለት ወይም እስክሪፕቶ ልገዙ ግማሽ እስክሪፕቶ ስጠኝ አይባልም አይደል? አይ ስለዚህ እንደዚህ አይነት ነገሮች ምን ተብሎ ይጠራሉ ማለት ነው? Discrete ብለን የምንጠራቸው እነዚህን ነው። Okay, nice። ይሄን ነገር በደንብ እንደያዛችሁልኝ ተስፋ አደርጋለሁ። እስኪ ወደ ውስጥ ደግሞ እንዴት ሄድ እስኪ አንድ ባንድ እንመልከት። አሁንም እያየን ያለነው የመጀመሪያውን steps data collection እያየን፣ okay፣ data type of የሚባሉትን ነው እያየን ያለ ነው። የመጀመሪያው ማን አየን? Quantitative እና qualitative አየን። ሁለተኛው continuous discrete አየን። አሁን ደግሞ ወደ ውስጥ ስንሄድ many method ኦች አሉ። እነዚህን የምንሰበስባቸው ከላይ የምንሰበስብባቸው data type ኦችን የምንሰበስባቸው ብዙ አይነት ቴክኒኮች methods ኦች አሉ። እሱን እና አንድ በአንድ እስኪ እንመልከት። ሚላቸዋል there are some data collecting method of or instrument ብለን የምንጠራቸዋል። የመጀመሪያው ምንድነው? Primary data፣ secondary data፣ interview፣ discrete observation, sorry, direct observation፣ questionnaires ይለናል። ስለዚህ እነዚህ ምን ተብለው የሚጠሩ ናቸው ማለት ነው? Some technique፣ some method፣ some instrument of data collection ብለን የምንጠራቸው ናቸው እና እነዚህን ነገሮች እስኪ አንድ ባንድ እንመልከት። የመጀመሪያው ስንመጣ የምንመለከተው ምንድነው? Source of collecting data፣ data ዎች መረጃዎችን ምን የምናደርግበት source ኡ ከየት ነው? Source of collecting data የዓለም data የምናገኝባቸው አሁን እኔ እያስተማርኩ ያለበት data አለ። ምን አይነት data ነው ይሄ? የትኛውስ ነው የሚመደበው? እሺ እናንተ አሁን ያገኛችሁት ከዚህ ከመጽሐፍ ስታገኙ ምን አይነት data ነው ያኛው? Primary ነው፣ secondary ነው፣ tertiary ነው? Which source of data የሚባሉት ነገሮች አሉ። ከነሱ ውስጥ ደግሞ አንድ አንድ እስኪ እንመልከት። የመጀመሪያው ማን ነው? Source of collecting data ላይ ስንመጣ primary data ነው። እነዚህ primary data ብለን የምንጠራቸው data ምንድን ነው ማለት ለምሳሌ diary ያላችሁ እናንተ አይደል? ለምሳሌ በየቀኑ ያለ ክንውናችሁን ያደረጋችሁን ደስ ያላችሁንም ያዘናችሁበትን ነገር ጽፋላችሁ አይደል? ስለዚህ ያ የጻፋችሁት ነገር ወይም research discover አድርጋችሁ ያገኛችሁት ማንም ጋር የሌለ ለራሳችሁ ብቻ ጋር እናንተ ጋር ብቻ ያለ data አይነት ምን ተብሎ ይጠራል? Primary data፣ ማንም ሰው ጋር የሌለ። ሁለተኛው secondary data ላይ ስመጣችሁ ይሄ የእናንተ diary የጻፋችሁት ወይም እናንተ ያገኛችሁት research data ያገኛችሁት ሌላ ሰው print ሆኖ ሌላ ሰው የእናንተን ሲያነብ ወይም ሲያይ ምን ተብሎ ይጠራል? ያ secondary data ተብሎ ይጠራል። አገኛችሁት point ኡን አይደል? Okay, nice። ስለዚህ primary data ብለን የምንጠራው a data that has been generalized by researcher, you see, researcher himself or herself, survey, interview, experiment, special design to understanding solving research problem at hand አይሰር። ስለዚህ በምን ላይ ያለ? በእጁ ላይ ያለ አይሰር በ interview ጠይቆ በ experiment ም ሰርቶ ሆነ በሆነ survey ም ሰርቶ ወይም እሱ ወይም እሷ በእጇ ላይ ያለው ነገር ወይንም ምንድን ነው ማለት ነው ትምህርታዊ ምርምር ሊሆን ይችላል። እነዛን ነገሮች እናንተ ጋር ብቻ ያለ ከሆነ ምን ይባላል? ያ primary data ይባላል። ለዛ ነው ቅድም diary ብዬም ያልኳችሁ። Okay, secondary ላይ ልንምጣ። Secondary data ብለን የምንጠራው እዚህ ጋር የነበረውን ነገር experiment ይሁን የተለያዩ ነገር የተሰራ investigation interview ይሁን እኛ ለምሳሌ ልውሰድላችሁ ዜና አንባቢዎች አሉ ብለን እናስብ አይደል? ዜና አንባቢዎች ከዛ እነሱ ከሌላ የተለያዩ መረጃዎች ከዛም ሆነው ሊሆን ይችላል። ዋናው source ያለበት data ሄዶ ሆነ ሊሆን ይችላል። እነዛን ሰብስቦ ያመጡት data ያቀርቡላል። ስለዚህ ያቀረቡት እነሱ ላዘጋጁት መጀመሪያ ላዩት ነገር እነሱ primary ሲሆን ለእኛ የቀረቡት መረጃ እኛ የምንሰማው ደግሞ secondary ነው ማለት ነው። ይሄ እንደዛ አይነት ነገር ነው። Okay, ይሄ ነው key point ኡ ማለት ነው። ምን ይላችኋል? Secondary data is data used after what generated by large government of institution አይቻል። ስለዚህ health care facilitate as part of organization record keeps data then extract from one various data file አይቻል። ስለዚህ በጤና ሴክተሩም በትምህርት ቤትም ውሰዱ። በትምህርት ቤት ላይ ውሰድላችሁ ለምሳሌ ተያያዥነት ስላሉ ትምህርት እየተማረ ያለው እናንተ የተማሪው ዝርዝር ለምሳሌ high school ከሆነ የነዚህ high school ተማሪዎች በዚህ አመት ይህን ያህል ተማሪዎች አልፈዋል፣ በዚህ አይነት ተማሪዎች ወድቋል የሚለውን ከዚህ ነው የሚወስዱት አይደል? ስለዚህ ትምህርት ቢሮ ደግሞ የወሰደውን ለእኛ ሲያቀርብልን ምን ሆነ ማለት ነው?
እሱ primary ሲሆን፣ sorry፣ እነሱ ያቀረቡት ትምህርት ቤት ላይ ያዘጋጁት primary ሲሆን፣ የዳይሬክተሮች ምናምን ነገር በእጃቸው ላይ ያለው ምን ውጤት primary ሲሆን፣ ትምህርት ቢሮ ደግሞ ምን ያንን ወስዶ ምን ያደርግ ትንተና ወስዶ ሲሰጥ ምን ይሆናል ማለት ነው? Secondary ይሆናል። እነሱ secondary ናቸው ማለት ነው። ስለዚህ እንደዚህ አይነት point ኦችን በዚህ መልኩ መውሰድ ትችላላችሁ። ሌላው የምንመለከተው interview ነው። Interview is the main purpose of interview is tools data collection to gathering data extensively, intensively ይለናል። ስለዚህ ይሄ interview የሚያስፈልግበት ላይ ለምንድን ነው ካላችሁ በጣም በጣም በሰፊ ሆነ በጥልቀት በሰፊውና በጥልቀት በሆነ መልኩ መረጃዎችን ለመሰብሰብ የሚያግዙ ነው። እና ብዙ ጊዜ ምንድን ነው የሚመከረው? Interview ቢሆን ይሻላል ወይንም እዛ አካል ሄዳችሁ ነገሮችን ለመለየት ስለምትችሉ ምንድን ነው የነገሩ መረጃ እንትኑ ምንጩን ትክክለኝነቱን የመሆኑ በጣም ምን ያደርጋል ማለት ነው፣ positive ይበዛል ማለት ነው። እና interview ብዙ ጊዜ በጣም በ data collection technique ላይ ስንመጣ ይሄ አንዱ ሁልጊዜ የሚነሳ ነው ማለት ነው። ምን ይላችኋል እዚህ ጋር? Exchanging idea, experiences, eliciting of information pertain to very wide range of data which is interview may wish to reassert his past, define present, canvas to future opportunity, sorry, possibility ይለናል user። ስለዚህ interview ማድረጋችን የሚያገለግለን ምንድን ነው ካለን እነዚህ interview በምታደርጉበት ጊዜ እነዛን አካሎች interview በምታደርጉበት ጊዜ እነዛ የሚነግሯችሁ መጠይቅ ስጠይቋቸው የሚነግሯችሁ ነገር የባለፈውን ይነግሯችኋል። የባለፈውን በመንገራቸው በአሁን ላይ ያሉትን ነገሮች እንድታዩ እንድትለዩ ያደርጋችኋል። በተጨማሪም ያንን በመውሰዳችሁ ደግሞ future ምን ሊሆን እንደሚችልም futurely እንድታውቁ ወይንም እንድተነብዩ ወይም predict እንድታደርጉ የማገዝ ወይም የሚያሳየት ነገር አለው። ስለዚህ interview ወይንም መጠይቅ ብለን የምንጠራው ቃለ መጠይቅ ብለን የምንጠራው በጣም ወሳኝ ነው ማለት ነው data collection technique ላይ በምንመጣበት ሰዓት። ስለዚህ ለዛ ነው እዚጋ የሚላቸዋል exchange of idea, experience, elicit of ደግሞ እዚጋ ምንድነው elicit of information pertain of very wide range of ከዛ በጣም wide range ስላለ ከነዛ ውስጥ የሚያስፈልገውን አስወጥታችሁ የሚያስፈልገውን ወስዳችሁ ከባለፈው የነበረው ምን ነበር፣ አሁን ላይ ምንድነው የነበረው፣ ወደፊት ምን ሊሆን ይችላል የሚለውን ነገር እንድታዩ define እንድታደርጉ ወደፊት ያለው future እንድተነብዩ የማድረግ chance ስላለው interview በጣም ብዙ ጊዜ የሚመረጥ ነው ማለት ነው። ምን ስናደርግ collecting data technique በምንጠቀምበት ሰዓት እና ይሄ በጣም ምርጡ የሚባለው ነው ማለት ነው። ሌላው ይላቸዋል interview can provide in-depth, you see, in-depth information pertain to participate experienced and viewpoint of particular topic ይላቸዋል። ይችላል። ስለዚህ በአንድ particular በሆነ መልኩ በአንድ particular ወይም idea ወይም ሀሳብ ላይ የምትሰሩ ከሆነ ያንን በጥልቀት እንድታገኙ የሚያግዘን ነው። እና ጀነራል የሚላቸዋል interview two types ኦች አሉ ይለናል። In-depth እና focus group አለ። ስለዚህ እዚህ ጋር interview የምንላቸው generally በሁለት ይከፈላሉ። እነዚህ ግን in-depth እና focus groups በሚል ያመጣቸዋል። ምንድን ነው እዚህ ጋር in-depth እና group focus ላይ ከመምጣት በፊት እነዚህ interview ብለን የምንጠራቸውና close እና open ended የሚባሉ አሉ። አዩሳለት open ended እና close end የሚባሉ አሉ። ስለዚህ ምንድን ነው open የሚባሉት ምንድነው ናቸው? የሆነ ጥያቄ interview ተደረድሩና አንድ 10 ጥያቄ ብጠይቋችሁ ያንን target አይመልሱላችሁ። ምንድነው ያንንና ከዛ ተይዥ በጣም ብዙ ነገር ነው የሚያወሩላችሁ ማለት ነው። Okay፣ ከዛ ካወጣችሁለት ጥያቄ የበለጠ በጣም ማብራሪያ ጨምረው ሊሰጧችሁ የሚችሉ ነገር ሀሳብ ካላችሁ open ይሆናል ማለት ነው። ስለዚህ ለዛ ነው in-depth ላይ ያንን ተተኩት ማለት ነው። In-depth የሚባለው ነው። Focusing ላይ በምትመጡበት ጊዜ ደግሞ ሁለተኛ point ስትመጡ close የሚሆነው ያችን የተጠየቀችዋን interview የጠየቃችሁን ጥያቄ እሷን ብቻ እንዲመልሱ የምናደርግ። ስለዚህ close እና open question interview ብለን የምንጠራቸው አሉ። እነሱን እዚህ ጋር ትይዙልኛላችሁ እና ይሄ focus groups and in-depth የሚባሉት ሁለቱ general types of two types of interview የሚባሉትን እነዚህም እንዳረሳ። ሌላው የምንመለከተው ምንድነው? Direct observation ነው። Direct observation። ስለዚህ ቅድም ያለው interview የሆነ አካል አለ፣ ሄዳችሁ እሱን ነው የምጠይቁት ማለት ነው። እሱን ጠይቃችሁ ያን የምትፈልጉትን አካል ባለድርሻ አካል ሄዳችሁ ይመለከተዋል ወይም እሱ ያን ነገር ሊገልጽልን ሊያብራራልን ይችላል የምትሉት አካል ላይ ሄዳችሁ ነው የምትጠይቁት። Okay፣ ይሄ ግን direct observation ብለን የምንጠራው technique በጣም አሪፍ ነው። ከ interview በተጨማሪም ይሄ direct observation በጣም ወሳኝ ነው። ለምን? ይሄንን የላይኛውን ያልኳችሁ interview ን በአካል ሄዳችሁ ልጠይቁ ትችላላችሁ፣ ወይ በስልክ ደውላችሁ ልጠይቁ ትችላላችሁ። ነገር ግን እዚህ ጋር direct observation የምንለው ሄዳችሁ በአካል ያንን ነገር የሚታይ ከሆነ ታያላችሁ፣ የሚዳሰስ ከሆነ ትዳስሳላችሁ። Okay፣ ስለዚህ observe የምታደርጉበት ወይም data collection አይነት ነው ማለት። ስለዚህ data direct observation የሚለን ስለዚህ ሄዳችሁ በአካል field study የምንለው ይሄ activity ወይም technique የምንለው ይሄ ነው ማለት የሚላችሁ እዚህ ጋር a technique that involve systematically selected, you see, systematically በሆነ መልኩ ምን የምታደርጉበት፣ select የምታደርጉበት፣ የምታዩበት፣ እንደገና የምታዳምጡበት፣ የምታነቡበት፣ የምትነኩበት፣ የምትዳስሱበት እና እንደገና record behavior of characteristics of living። ስለዚህ እዛ ላይ ያለውን ክንውኖች፣ activity ዎች፣ characteristics፣ behavior ምን የምታደርጉበት፣ record የምታደርጉበት፣ በተጨማሪ ምንድነው object ኦቹን phenomena ዎቹ ምን የምታደርጉበትን የምታብራሩበት ነው። ለምን directly ካያችሁ ምን እንደተከሰተ ምን እንዳለ በአካል ስላያችሁት ይሄን ይመስላል ብላችሁ መናገር እንድችሉ የሚያደርጋችሁ direct observation ነው። ስለዚህ direct observation በጣም ወሳኝ ነው ማለት ነው። የሆነ ነገር ተአርጓል፣ ተለውጧል፣ ተሰርቷል፣ አልተሰራም የሚለው ነገር ለመለየት እና ለማየት ለመገንዘብ ሄዳችሁ በአካል የምታዩበት ወይም የምን የ data collection አይነት ምን ተብሎ ይጠራል? Data collection data type ላይ ወይም method ላይ ብለን የምንጠራው ይሄ data collection ብለን የምንጠራው ነውና ይህን point እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል። ሌላው እዚህ ጋር ከዚህ ተያይዞ direct ላይ ስንመጣ ይሄ direct observation ላይ ተያይዞ ላይ የምናነሳው ማን ነው ይላችኋል። Data collecting survey collection from the target of groups of people that about the opinion, behavior, knowledge of ይለናል። ስለዚህ data collecting survey የምናደርገው ይሄ field study ቅድም ብያችኋለሁ። ይሄ direct እዛ ላይ ስለምታዝ field of study እንደማለት ትችላላችሁ። ይሄንን collect information ከየት ነው? ከ target people ኡ እዛ ይወክለዋል የምትሉት አካል ወይም ቢሮ ሄዳችሁ ነው የምታዩት ማለት ነው። Okay፣ እና ያንን opinion, behaviors, knowledge ን እዛ ጋር በተጨማሪ የሚላችኋል commonly types of example of survey are written of questionnaires, okay፣ questionnaire ኦች ይዘጋጃሉ ማለት ነው። Okay፣ face to face አለው። ይሄ ለምን በአካል ሄዳችሁ እዛ ጋር ምስለ ወይንም telephone interview ሊሆን ይችላል። You see, telephone interview, focus groups and electronic email ወይም electronic survey ብለን የምንጠራቸው አሉ። ስለዚህ ይህንን survey ላይ ስንመጣ ይሄ common types of example ላይ ስናነሳ ይሄ data collection survey ላይ ስንመጣ ጥናት ምርምሩ የሚካሄደው በ questionnaire ወይም በጥያቄዎች በመጠይቆች ሊሆን ይችላሉ። Face to face ሊሆን ይችላል። Telephone interview ሊሆን ይችላል። ቅድም ሳነሳላችሁ የነበረው እና focus group ሊሆን ይችላል። Electronics of survey ወይም በ email በ website ሊሆን ይችላል። ስለዚህ እነዚህ point ኦች detail data ምን ላይ ነው collection ላይ ያለ ነው detail እነዚህን ይመስላሉ ማለት ነው። ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። Okay፣ ይሄ አሁን ይረዝምብናል ቪዲዮ፣ ቀጣይ ላይ ሌሎቹን step ኦች ይዘን እንመጣለን ማለት ነው። Organization of data፣ interpret፣ present፣ analyze የሚባሉትን step by step የምንመለከተው ይሆናል ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። Next time part two ን ይዤ እመጣለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ subscribe ማድረጋችሁን አትዘንጉ። አዲስ ለሆናችሁ፣ ነባር ለሆናችሁ ደግሞ like ማድረጋችሁን አትዘንጉ። ለዛሬ ቻውና bye bye።